አዲስ አበባ እሳትና አደጋ ስጋት አመራር ኮሚሽን በአዲስ አበባና አካባቢው ሊያጋጥሙ የሚችሉ አደጋዎችን ለመከላከልና ለመቆጣጠር የሚያስችል ምክክር ከኢትዮጵያ ፖሊስ ዩኒቨርሲቲ ጋር አድርጓል። የምክክር መድረኩ ሁለቱ ተቋማት በትብብርና በቅንጅት ለመስራት እንደሚያስችላቸውም ተገልጿል። የአዲስ አበባ እሳትና አደጋ ስጋት አመራር ኮሚሽን የስልጠና ማዕከል ዋና ዳይሬክተር ኮማንደር አለማየሁ ጠፉ የሁለቱ ተቋማት በቅንጅት መስራት ያካበቱትን ልምድና እውቀት በማቀናጀት የአደጋ መከላከልና መቆጣጠር ስራን በተደራጀና በዘመነ መንገድ ማከናወን የሚቻልበት እድል እንደሚፈጥርም ተናግረዋል።
በተለይ እነሱ ከኛ ከ safety ጋር ተያይዞ የሚፈልጉት skill ይኖራል። ያንን skill እኛ እንሞላላቸዋለን። እኛ ጋር ደግሞ በተለይ ከወታደራዊ ዲስፕሊን፣ ከአካል ብቃትና ከሌሎች ጋር ተያይዞ የነበሩ ሁኔታዎችን ደግሞ በጣም ከኛም የተደራጀ ተቋም ስለነበረ ከነሱ ጋር በዚህ በምንስማማው ስምምነት መሰረት ወደፊት አጫጭር፣ የመካከለኛና የረዥም ጊዜ ስልጠናዎችን ማግኘት የምንችልባቸው ሁኔታዎች ይኖራሉ።
በኢትዮጵያ ፖሊስ ዩኒቨርሲቲ የአካዳሚክ ምክትል ፕሬዝዳንት ምክትል ኮሚሽነር ተሻለ ተሾመ በበኩላቸው ተቋማቱ ከዚህ በፊት አደጋ ለመቀነስና አደጋ ሲከሰትም በጋራ እንደሚሰሩ ገልጸው በተደራጀና በዘመነ መንገድ ግን መስራት ያስፈልጋል ብለዋል።
እንግዲህ በተበታተነ መንገድ ስራዎችን እየሰራን ነው ያለነው፣ ግን ደግሞ በደንብ አንተዋወቅም። እውነት ለመናገር ማለት ነው። ስራዎችን እንሰራለን፣ በጋራ እንደጋገፋለን። ግን የቱ ጋ ነው የእኛ demarcation? እንዴት ነው የምንተጋገዘው? አንዳችን ከሌሎቻችን ምንድን ነው የምንወስደው? እዚህ ያለው ማሰልጠኛ ተቋም ውስጥ ያለው ሀብት የህዝብ ሀብት ነው፣ የመንግስት ሀብት ነው። እኛ ዩኒቨርሲቲ ያለው ሀብት የመንግስት ሀብት ነው፣ የህዝብ ሀብት ነው። ይሄን ሀብት በጋራ ተጠቅመን ለአዲስ አበባም ለኢትዮጵያ ህዝብ አገልግሎት መስጠት የሚያስችሉ ብዙ ነገሮች አሉን በእጃችን። ይህንን በጋራ እንዴት እንጠቀማለን የሚለውን ነገር ግን በደንብ አላየነውም። So በዚህ ውይይት በኮሚሽኑም ጋር ያደረግነው ውይይት ያሳየን ይሄ ነው። እዚህ መተን ማሰልጠኛውን በጎበኘን ጊዜም ያየነው ይሄ ነው። So ወደፊት ፖሊሶች በሚሰሯቸው ስራዎች አደጋ ሰራተኞችን እንዴት ማገዝ እንዳለባቸው፣ አደጋ ሰራተኞች የፖሊስን ስራ እንዴት ማገዝ እንዳለባቸው፣ ከአደጋ ባሻገር ደግሞ ወንጀልን ጭምር በመከላከል እንዴት በጋራ መስራት አለብን የሚል ነገር ያሳየ ስለሆነ ቀደም ሲል የነበሩ ግንኙነታችንን ከፍ አድርገን የምንወስድበት አጋጣሚ የተፈጠረበት ነው ብሎ መውሰድ ይቻላል።
ሁለቱ ተቋማት አደጋን በመከላከል ዙሪያ በተዘጋጀው የመጀመሪያ ደረጃ የመግባቢያ ሰነድ ረቂቅ ላይ መክረዋል ያሉት ምክትል ኮሚሽነሩ በአጭር ጊዜ ውስጥ የስምምነቱ ሰነድ ተፈርሞ ወደ ተግባርም ይገባል ብለዋል።
በይፋ የሁለቱም ተቋማት የበላይ ኃላፊዎች ባሉበት የእርስ በርስ ትውውቅ ማድረግና የተቋሙ ስራዎች ምን እንደሆኑ በግልጽ ለመረዳዳት ነው። ከዛም ባሻገር ደግሞ technical team ተቋቁሞ በእነሱም በኩል የመግባቢያ ሰነድ draft አድርጓል።